ልኳንዳ ልኳንዳ ቄራ ቄራ የሚሸት ስጋዊ ፍቅር አልባ ሕይወትና አገልግሎት ይዘን የምንበላላው እኛ አይደለንምን? ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ያገባኛል ይመለከተኛል በሚል መሪ ቃል ከትላንት በስቲያ በታላቁ የሚሊኒየም አዳራሽ የገቢ ማሰባሰቢያ ፕሮግራም መካሄዱን ሁላችንም የምናስታውሰው ነበረ። በዕለቱ የተለያዩ ዝማሬዎች ቀርበዋል። ብዙ ሰዎች ንግግር አድርገዋል። ፕሮግራሙ በጣም ድንቅና ደስ የሚያሰኝ ነበረ። በአዲስ አበባ ያሉ በጎዳና ላይ ያሉ ልጆችን ለመታደግ የሚውል የገቢ ማሰባሰቢያ ፕሮግራም ነበር የተዘጋጀው። ታዲያ ከዚህ ፕሮግራም ጋር በተያያዘ ዝማሬዎቹ ለምን በቲቪ አልተላለፉም በሚል ብዙ ሰዎች ቅሬታ እያቀረቡ ይገኙ ነበር። የተላለፈው ፕሮግራምም በጣም ይቆራረጥ ነበር በሚል ብዙ ሰዎች ቅሬታቸውን በፌስቡክ እና በተለያዩ ሚዲያዎች እየገለጹ ይገኙ ነበረ። ከዚሁ ጋር ተያይዞ የክርስቲያን ቲዩብ የፌስቡክ ገጽ እንዲህ በማለት ነበር ቅሬታውን እያሰማው። ይድረስ ለታዋቂዎቹ ሚዲያዎች፣ ወንጌላውያንን ማግለል የምታቆሙት መቼ ነው? ትላንትና በወንጌላውያን መሪዎች ህብረት ለአዲስ አበባ ከተማ አስተዳደር Trust Fund የሚሆን ገቢ ማሰባሰቢያ ኮንሰርት በሚሊኒየም አዳራሽ ተካሂዷል። ፕሮግራሙ የሀገራችንን ችግር በስፋት የሚቀርፍ እንደመሆኑ ይህን ታላቅ ድግስ ለማስተላለፍ በስፍራው የተገኙ የመንግስት የአክሲዮን ማህበራትና የግል ሚዲያዎች የሚያሳፍር ነገር ሲሰሩ ነበር። ፕሮግራሙ እየተላለፈ ሚሊዮኖች በቤታቸው ቁጭ ብለው እየተከታተሉ ፕሮግራሞቹ እየተቆራረጡ ነበር። አንድም ዝማሬ በቀጥታ አልተላለፈም። ለምን? ወገኖቻችንን ወንድም እህቶቻችንን እየዘመርን እንርዳ ስላልን እንዴት መዝሙር እያቆራረጡ ዘፈን ሲያስተላልፉ ዋሉ? ወይስ በእነዚህ ሚዲያዎች የሃይማኖት ዝማሬዎች አይተላለፉም የሚል ሕግ አለ? እንዲህ የሚል ሕግ ካለ ዛሬም ሙሉ ቀን በሁሉም ሚዲያዎች እንዴት መንዙማ ነሺዳ ሲተላለፍ ዋለ? ሚዲያዎቹ የወንጌላውያን ዝማሬዎችና አስተምሮዎችም ጠላት ከሆኑስ ለምን በግልጽ አይነግሩንም? ይሄ ያስተዛዝባል። በዚች ሀገር ሁላችንም ዜጎች ከሆንን እኩል ደግሞም ልንታይ ይገባል። በዘፈን ኮንሰርትም ሆነ በሌላ ነገር የማይደረግ ደባሪ ስራ ተሰርቷል። እኛም ታዝበናል። እንከባበር፣ እኩል እንታይ ብለናል። ይህንን ነበረ የክርስቲያን ቲዩብ የፌስቡክ ገጽ በፌስቡክ ላይ ያስተላለፈው። ዛሬ ታዲያ ዘማሪት ሶፊያ ሽባባው ይህንን የፌስቡክ መልእክት share በማድረግ የሚገርም አስደናቂ መልእክት አስተላልፋለች። ሶፊያ ያለችውን ቀጥታ ላንብላችሁ። እኛስ እርስ በእርሳችን መነካከስ የምናቆመው መቼ ነው? ይህንን ከታች የምታዩትን ጽሑፍ የክርስቲያን ቲዩብ ድህረ ገጽ ላይ ነው ያገኘሁት። ጽሑፉን ሳየው ደስ አለኝም ተናደድኩም። ደስ ያለኝ ጥያቄው ትክክል ስለሆነ ተገቢም ስለሆነ የኔም የልቤ ጥያቄ ስለሆነ፣ የተናደድኩት ደግሞ እኛ ራሳችን መገፋፋት ሳናቆም አገልጋይ ለአገልጋይ እየተቀናናን በውድድር መንፈስ እያገለገልን ተገፋን ብለን ጥያቄ ማቅረባችን ነው። እስከ ዛሬ በዘማሪ ላይ የሚረጩ ክፉና የውሸት ወሬዎች የሚናፈሱትና ወደ ሕዝብ ደርሰው በአገልግሎቱ ላይ ተጽዕኖ የምናኖረው እኛ ራሳችን ዘማሪዎች በቅናት ተነስተን አይደለምን? የአገልጋይን ስህተት በመለከት እያስነፋ ቀብሩን ለማፍጠን የሚሮጠው ሌላው አገልጋይ አይደለም ወይ? ዘማሪ ለዘማሪ በጠላትነት ስም በማጥፋት፣ ሰባኪ ለሰባኪ መድረክ ላይ በቃላት በመደባደብ በመበላላት እየተጠፋፋን ያለነው እርስ በእርሳችን አይደለምን?
የተሻለ ነገር ያለው የመሰለንን አገልጋይ group ይዘን ነጥለን የምናገለው የምናሳድደው እኛው አይደለንምን? ኢየሱስን ቀንተው እንዳሳደዱት ካህናት ነገር ግን ለእግዚአብሔር ቀንተናል እያሉ ራሳቸውን ሕዝቡንም እንዳታለሉት ልኳንዳ ልኳንዳ ቄራ ቄራ የሚሸት ስጋዊ ፍቅር አልባ ሕይወትና አገልግሎት ይዘን የምንበላላው እኛ አይደለንም። ፕሮግራሙ በእርግጥ በጣም የሚደነቅ፣ በእርግጥ በሁሉም ሚዲያ ሊተላለፍ የሚገባው የነበረ ቢሆንም ወደ secular ዓለም ወጥተን ተገለልን ለማለት ብዙ ይቀረናል ብዬ አስባለሁ። ዘማሪት ሶፊያ ሽባባው።